ሰሞነኛው ኢትዮጵያና ኤርትራ ወደ ጦርነት ሊገቡ ይችላሉ የሚለው ድባብ ፕሮፓጋንዳ ወይስ እውነተኛ ስጋት? ከሆነስ በምን ምክንያት? የጦርነቱ ተዋናዮችስ? ከወዲሁ የቃላት ጦርነት ውስጥ የገቡት ሻዕቢያና ኦህዴድ ብልጽግና እያደረጓቸው ያሉ እንቅስቃሴዎች የጦርነት ዝግጅቶች ወይስ ሌላ ትርጉም አላቸው? ከዚሁ ጋር በተያያዘ ሻዕቢያ፣ የኦሮሞ ብልጽግና፣ ሁለቱ የጌታቸው ረዳና የደብረ ጽዮን የህወሓት ቡድኖች እና የአማራ ፋኖ ስማቸው በተደጋጋሚ እየተነሳ ሲሆን በዚህ የጦርነት ጉሰማ ውስጥ የእነዚህ ተጻራሪ ኃይሎች አሰላለፍ ምን ሊሆን ነው? አያደርገውና እየተፈራና እየተወራ እንዳለው በሁለቱ አፍቃሪ ጦርነት አምባገነኖች ኢሳያስ አፈወርቂና አብይ አህመድ አካሄድ ጦርነት ቢከሰት የሚፈጠረው ቀውስና ተገማሽ ውጤቶቹ ምን ሊሆኑ ይችላሉ? ሰላምና ጤና ለእናንተ ይሁን የተወደዳችሁ አድማጭ ተመልካቾቻችን። በዚህ ልዩ ጥንቅር ከሀገር ውስጥ እስከ ውጭ ብዙሃን መገናኛዎች በጉዳዩ ላይ ቅርበት አለን ባሉ ተንታኞች እየተሰሙ ያሉ መረጃዎችና ዘገባዎችን የዳሰሰ ልዩ ትንታኔ ይዘንላችሁ ቀርበናል። በማጋራትና ተደራሽ በማድረግ አብራችሁን ስለምትቆዩ ከወዲሁ በማመስገን ወደ ጥንቅሩ አለፍኩኝ። ዮሴፍ ከተማ ነኝ። ከአወዛጋቢ የቁጥር መረጃዎች ጋር ከ10 ሺዎች እስከ 100 ሺዎች ከሁለቱም ወገን ሰው አልቆበታል የሚባልለት የኢትዮጵያና የኤርትራ ጦርነት ካለፈ ከ20 ዓመታት በላይ ተቆጥረዋል። አሁን ዳግም ኤርትራና ኢትዮጵያ ወደ ጦርነት ሊገቡ ነው የሚለው ወሬ አየሩን እየተቆጣጠረው ነው። በነፃ አውጪዎች አገዛዝ ስር ከ3 አስርት ዓመታት በላይ የቆዩትና አስመራ ላይ በመገንጠል በተመሰረተው አገዛዝም ሆነ አዲስ አበባ ላይ በተቃርኖና በጥላቻ ትርክት ላይ በተመሰረተው አገዛዝ ከ30 ዓመታት በኋላ ዛሬም ነፃነትን በልቶ ማደርም ህልም የሆነባቸው ኢትዮጵያውያንና ኤርትራውያን በዚህ ሰሞነኛ የጦርነት ወሬ መሸበራቸውና ከፍተኛ ስጋት ውስጥ መውደቃቸው እየተነገረ ነው። በሁለቱ ሀገራት መካከል የድንበር ነው የተባለለት ያ ጦርነት በተካሄደበት ወቅት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት ከኤርትራ መሪ ጋር የነበረው ግንኙነት ተበላሽቶ በጠላትነት የሚተያዩና የየሀገራቱን ተቃዋሚዎች በመደገፍ ይታወቁ ነበር። ለይቶላቸውም በቅርቡ የ2 ዓመታት ጦርነት ህወሓት ሮኬት አስወንጭፎ ሻዕቢያም በአብይ አህመድ ተጋብዞ ትግራይ በመግባት ባደረሰው ውድመት ደም ተቃብተዋል። በቀጣዩ ዙር የጦርነት ጉሰማ ወሬ መሰረት ደግሞ እነዚህ ታሪካዊ ጠላቶች ናቸው የሚባሉት ህወሓትና ሻዕቢያ አብረው በመሰለፍ ስማቸው እየተነሳ ነው። የሰሞነኛውን የጦርነት ፕሮፓጋንዳና ስጋትን ወደ አደባባይ ያወጣው የቀድሞ የኢትዮጵያ ፕሬዝዳንትና አሁን ደግሞ የአብይ አህመድ ልዩ መልእክተኛ እንደሆኑ በይፋ ባልተሰጠ ሹመት የሚነገርላቸው ዶክተር ሙላቱ ተሾመ በምዕራባውያን አቆጣጠር February 17፣ በኢትዮጵያ የካቲት 10 2017 ዓ.ም በአልጀዚራ ድረገጽ ያወጡት ጽሑፍ ነው። የኤርትራው መንግስት ቃል አቀባይና የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ለዶክተር ሙላቱ ጽሑፍ ሳይዘገዩ በማግስቱ በኤክስ ገጻቸው ምላሽ መስጠታቸው ደግሞ ነገሩን የበለጠ ሳቢ አድርጎታል። ዶክተር ሙላቱ ተሾመ በአፍሪካ ቀንድ ውስጥ ሊከሰት ያለውን ሌላኛውን ግጭት ለመከላከል ጊዜው አሁን ነው በሚል ርዕስ ባስነበቡት በዚህ ጽሑፍ የኤርትራው ፕሬዚዳንት ኢሳያስ አፈወርቂን በቀጠናው በግጭት ጠማቂነት ከመክሰሳቸውም በላይ ሰላም ሞቱ፣ ጦርነት ሕይወቱ ነው ሲሉ ገልጸዋቸዋል። በዚሁ አግባብ የትግራዩ ጦርነት በፕሪቶሪያው የሰላም ስምምነት መቋጨቱ ጦርነቱ እንዲቀጥል ከነበረው ፍላጎት የተነሳ ኢሳያስ አልወደደውም። በመሆኑም በህወሓት መሪዎች መካከል የተፈጠረውን መከፋፈል እንደ አጋጣሚ በመጠቀም የእሱን አቋም ከሚጋራው የህወሓት ቡድን ጋር በማበር አዲስ ግጭት ሊቀሰቅስ እየሰራ ነው ሲሉ ዶክተር ሙላቱ ከሰዋል። ሙላቱ የኤርትራ ጦር እሳቸው ጠበቃ እየቆሙለት ባለው መንግስት ግብዣ የመግባቱን እውነታ ወደ ጎን ትተው በትግራይ ውስጥ ከፍተኛ ጥፋት መፈጸሙን ግን በክስ መልክ አቅርበዋል። የህወሓት ጄኔራሎች አስመራ ተገኝተው ከኢሳያስ አፈወርቂ ጋር መምከራቸውንም አሰምተዋል። አቶ የማነ ገብረ መስቀል በኤክስ ገጻቸው ለውስጣዊ ግጭት ነገሩን ውጫዊ ማድረግ ወይንም ኤርትራን የጦስ ዶሮ ማድረግ አይቻልም በሚል ርዕስ በሰጡት አጸፋ የኤርትራ ጦር ወደ ትግራይ የገባው ጦርነት ስለተከፈተብንና የኢትዮጵያ መንግስት ድረሱልኝ ብሎ ስለጋበዘን ነው ብለዋል። ለዚህም የኢትዮጵያ መንግስትና መከላከያ በግልጽ ምስጋና እንዳቀረበላቸውም አክለዋል። በቀጠናው እየተስተዋሉ ያሉ ግጭቶችም ሆኑ በሀገር ውስጥ እየተካሄዱ ያሉ ጦርነቶች ምንጫቸው የኢትዮጵያ መንግስት ነው በማለት ግጭት ቀስቃሽነቱ በእናንተ ይብሳል ሲሉ ለዶክተር ሙላቱ ውንጀላ ምላሽ ሰጥተዋል። ሁለቱ ሀገራት ወደ ለየለት ጦርነት ሊገቡ ይችላሉ ለመባሉ ግን የሚቀርቡ ማስረጃዎች እነዚህ ብቻ አይደሉም። ከአንድ ወር በፊት ፕሬዚዳንት ኢሳያስ ባደረጉት ቃለ መጠይቅ ስለ ሀገራቸው ለማውራት ኢትዮጵያን አጀንዳቸው ማድረግን በመረጡበትና ስለ አዲስ አበባው አገዛዝ ያደረጉት ዘለግ ያለ ንግግርና በአጸፋው የገዢው ፓርቲ ልሳን የሆነው ፋና ቴሌቪዥን የአስመራው መንግስት ነገር የራሱ አሮባት በሚል ርዕስ የሰጠው ብልጽግናዊ የአጸፋ ምላሽም ተጠቃሽ ነው። ከአሁኑ በዶክተር ሙላቱና የማነ ገብረ መስቀል ከተጀመረው የቃላት ጦርነት በኋላ በሁለቱም አገዛዞች በኩል የሚደረጉ እንቅስቃሴዎችም የጦርነት ቅድመ ዝግጅት ተደርገው ተወስደዋል። በኤርትራ በኩል ቢቢሲ አማርኛ ባሳለፍነው አርብ የካቲት 14 ባቀረበው ዘገባ የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱ ማወጁን፣ በተጨማሪም ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ማገዱ ተዘግቧል። በኢትዮጵያ መንግስት በኩል የኦህዴድ ብልጽግና መንግስት ቀደም ሲል የደቡብ ኢትዮጵያ አካባቢዎችን ጨምሮ በተለይ በኦሮሚያ ክልል ሲያካሂደው የነበረውን ወጣቶችን እና ታዳጊዎችን አፍኖ በግዳጅ ወደ ውትድርና የማስገባት ድርጊቱን ይበልጥ በማጠናከር አዲስ አበባ ላይም ይህንኑ እየተገበረ መሆኑ ተሰምቷል። ከቅርብ ጊዜያት ወዲህ አዲስ አበባ ውስጥ ወጣቶች በድንገት እየታፈኑ እየተወሰዱ መሆኑን፣ ይህም በመንግስት አካላት እየተፈጸመ እንዳለ፣ ወጣቶቹ ከታፈኑ በኋላ የት እንደሚወሰዱ ወላጆችም ሆነ ጉዳዩን የሚከታተሉ የሲቪክ ድርጅቶች ማወቅ እንዳልቻሉ እየገለጹ ነው። በጉዳዩ ላይ ተቃዋሚ ፓርቲዎችም መግለጫ አውጥተዋል። የኦህዴድ ብልጽግና ቡድን ትናንት በቀድሞ የመከላከያ ሚኒስትር በአሁኑ የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ በኩል ባሰማው ድምፅ ደግሞ የህወሓቱን የደብረ ጽዮን ቡድንና ሻዕቢያን የኢትዮጵያን በተለይም የትግራይን ሰላም የማይፈልጉ በማለት በከሰሱበት ንግግር ብልጽግና በግልጽ ከጌታቸው ረዳው ቡድን የጊዜያዊ መንግስት ጋር መሰለፉን ገልጸዋል። ሚኒስትሩ ህወሓት ነጭ ውሸት ነው ሲል ለማስተባበል የሞከረውን አመራሮቹ አስመራ ላይ ከኢሳያስ ጋር የመገናኘታቸውን ዜና እውነትነት በማጠናከርም ከሻዕቢያ ጋር የሚደረግን ግንኙነት አስጠንቅቀዋል። በዚህ የተደናገጠ የሚመስለው የደብረ ጽዮን ቡድን ዛሬ በጉዳዩ ላይ ምላሽ የሰጠ ሲሆን የህወሓት ወታደራዊና የፖለቲካ አመራሮች ከኤርትራ ወታደራዊ አመራሮች ብሎም ከፕሬዚዳንት ኢሳያስ ጋር ተገናኝተዋል መባሉ ነጭ ውሸት ነው ብሏል። በዚህ ጉዳይ ላይ ባለቤትነቱ የፈረንሳይ እንደሆነ የሚገለጸው አፍሪካ ኢንተለጀንስ ባወጣው ዘገባ የህወሓት አመራሮች ከሻዕቢያ አቻዎቻቸው ጋር ስለመገናኘታቸውና መምከራቸው፣ በተጨማሪም የፈረንሳዩ አምባሳደርን ጨምሮ ምዕራባውያን መንግስታት በኤርትራና በኢትዮጵያ መካከል ጦርነት ሊቀሰቀስ እንደሚችል በሁለቱም ወገኖች በኩል ስላለ ሁኔታ ካላቸው መረጃ በመነሳት ያውቃሉ። ይህንንም ለሚመለከታቸው አካላት በአምባሳደሮቻቸው በኩል ማስጠንቀቃቸውን ገልጿል። መረጃዎች እንደሚያመለክቱት ፕሬዚዳንት ኢሳያስ በወደብ ጉዳይ አሊያም በሌላ በግልጽ ባልተጠቀሰ ምክንያት ከኢትዮጵያ ጦርነት ይከፈትብኛል ብለው ስለሚሰጉ ከህወሓት ክፍፍል በኩል ከደብረ ጽዮን ቡድን ጋር እየሰሩ ነው። የደብረ ጽዮን ቡድን ፍላጎትና ዓላማ ደግሞ የሻዕቢያን እገዛ በማግኘት የትግራይ ጊዜያዊ አስተዳደርን በኃይል ለማስወገድ ይፈልጋል ነው የሚባለው። በዚህ ሂደት ሁለቱ ኃይሎች ተጣምረው ከፌዴራል መንግስቱ ጋር ሊዋጉ ይችላሉ። በኤርትራና ኢትዮጵያ መካከል ውጊያ ሊቀሰቀስ ይችላል የሚባለውም ከዚሁ ጋር ተያይዞ ነው። የሆነ ሆኖ ኤርትራና ኢትዮጵያ ወደ ጦርነት ሊገቡ ይችላሉን? ከገቡስ ለምን የሚለው ብዙዎችን እያነጋገረ ነው። የኤርትራ መንግስትና የብልጽግና መንግስት ሽኩቻ መንስኤ በሚል ርዕስ ቦርከና ያስነበበው አንድ ትንታኔ የጠቡን ምክንያት በሚመለከት ጠለቅ ያለ እይታ የቀረበበት ነው። በመጀመሪያ የጠቡ መነሻ የባህር በር ተደርጎ የሚናፈሰው ወሬ ድድ የማይላከክ ፕሮፓጋንዳ እንደሆነ ግልጽ ነው። ዋናው መነሻ የፕሪቶሪያው ስምምነት ነው የሚለው ትንታኔው ለአሁኑ የጦርነት ስጋት ዋናው ጉዳይ የባይደን መንግስት መውደቅን ተከትሎ በፋኖና በኤርትራ መንግስት መካከል ተጀምሯል የሚባለው ግንኙነት ነው ይላል። ከፕሪቶሪያው ስምምነት በስተጀርባ ብልጽግና የኤርትራ መንግስትና ፋኖን ክህደት ላይ የጣለ ስምምነት ከምዕራባውያን በተለይም ከአሜሪካ መንግስት ጋር እንደፈጸመ በስፋት ይታወቃል። ይህ የክህደት የተባለው ስምምነት ከኤርትራ መንግስት ጋር የቃላትና የዲፕሎማሲ ጦርነት ውስጥ ሲያስገባው፣ ከፋኖ ጋር ደግሞ በንጹሐን ሕይወት የሚቆመር የመሳሪያ ጦርነት ውስጥ ከቶታል። ይሁን እንጂ የኤርትራ መንግስት ከምዕራባውያን በተለይም ከባይደን አስተዳደር የሚመጣበትን ተጽዕኖ በመፍራት ለፋኖ ምንም አይነት ድጋፍ ሳያደርግ ቆይቷል። የዲሞክራቶቹ የባይደን አስተዳደር መውደቅን ተከትሎ ግን በኤርትራ መንግስትና በፋኖ መካከል ጠበቅ ያለ ግንኙነት እየተፈጠረ መሆኑ ለብልጽግና መንግስት ራስ ምታት ሆኖበታል ነው የሚለው። ይሁን እንጂ በፋኖና በኤርትራ መንግስት መካከል እንዲህ ያለው ግንኙነት ስለመፈጠሩ ከሌሎች ምንጮች የተባለ ነገር የለም። ከዚህ በተጨማሪም ከኤርትራ መንግስት ለፋኖ ድጋፎች ሊደረጉ ይችላሉ በሚል ይህ ግንኙነት ሊፈጠርበት ይችላል በተባሉ በምዕራብ ጎንደር አካባቢዎች ሰሞኑን ከፍተኛ ውጊያ ሲደረግ ከመቆየቱም በላይ አብይ አህመድ ለሱዳን መንግስት እስከ 15 ሚሊዮን ዶላር ድጋፍ ለመስጠት ያወጀውም በዚህ ምክንያት ነው ተብሎ ተወስቷል። እውነታው የኤርትራ መንግስት ከህወሓት ቡድንና ከፋኖ ጋር ጥምረት በመፍጠር የኦህዴድ ብልጽግናን ህልውና ሊያፋጥን ይችላል የሚል ሆኖ ሳለ፣ ኦህዴድ ብልጽግና ነገሩን ከወደብ ጋር አያይዞ ማጦዙ ትንሽም ቢሆን የኢትዮጵያውያንን በተለይም የአማራ ህዝብን ድጋፍ ለማግኘት የሚደረግ ሙከራ ተደርጎ ተገልጿል። ሌላው ከዚሁ ጋር ተያይዞ የተነሳው ደግሞ በቅርቡ በእኚሁ የቀድሞ ፕሬዚዳንት ሙላቱ ተሾመ ባለቤት ደላላነት ግዢያቸው እንደተፈጸመ የሚነገርላቸውና ኢሳያስ አፈወርቂ እጅ የገቡት የጦር መሳሪያዎች ጉዳይ ነው። ከአዘርባጃን ተገዝተው ወደ ኢትዮጵያ ሲጓዙ የነበሩ ሶስት መርከብ ሙሉ የጦር መሳሪያዎች በኤርትራ መንግስት መያዛቸው በቋፍ ያለውን ግንኙነት ከማካረሩም በላይ የጦር መሳሪያዎቹን ሻዕቢያ ህወሓትንና ፋኖ ሊደግፍበት ይችላል የሚለውም ሌላኛው የአብይ አህመድ ጭንቀት እንደሆነ ተገልጿል። ነገሩ ሲጠቃለል በኢትዮጵያና በኤርትራ መካከል ጦርነት ሊቀሰቀስ ይችላል፣ ከሆነስ እንዴት ለሚለው ጥያቄ እስካሁን ባለው ሁኔታ መረጃዎች የሚያሳዩት በእርግጥ ጦርነት ሊኖር እንደሚችል ነው። ይህም በቀጥታ በሁለቱ ሀገራት ኃይሎች መካከል ሳይሆን ቢያንስ መጀመሪያው በእጅ አዙር ጦርነት ሊሆን እንደሚችል ነው። በህወሓት በኩል ያለውን ክፍተት ፕሬዚዳንት ኢሳያስ ተሳክቶለት ከተጠቀመ ትግራይ ላይ ሌላ ዙር ጦርነት ሊፈጠር እንደሚችል ይጠበቃል። ይበልጥ ሚዛን የሚደፋውና ለአራት ኪሎ ቡድን ስጋት ነው የተባለው ግን እንደተባለው በኤርትራ መንግስትና በፋኖ መካከል የተሳካ ወታደራዊ ትብብር ሊፈጠር ከቻለ ነው። ይህ ላለፉት 2 ዓመታት ያለውን ኃይል በሙሉ ተጠቅሞ ከፋኖ ጋር የገባበትን ጦርነት የበላይነት መውሰድ ላልቻለው ብልጽግና ፋኖን የበለጠ በማጠናከር የተለየ ታሪክ ሊፈጥርበት ይችላል የሚለው ያመዝናል። ሆኖም የጦርነት መልካም ነገሩ አለመጀመሩ ነው እንደሚባለው ሁሉ ያንዣበበው የጦርነት ዳመና ምን አይነት መዘዝ ይዞ እንደሚመጣ፣ በአምባገነኖች የምትመራ ሀገርና ለሕዝብ ደንታ በሌላቸው መሪዎች ቀንበር ስር መከራውን እያየ ላለ ሕዝብ ምን አይነት ሌላ መዓት ይዞ ይመጣ ይሆን ከሚለው ውጪ ነገሩ ለኤርትራውያንም ሆነ ለኢትዮጵያ አንዳች ይዞት የሚመጣው መልካም ውጤት እንደማይኖር ሳይታለም የተፈታ ነው። በዚህ ጉዳይ ላይ የሚኖሩትን ቀጣይ እድገቶች ቱምቢ ሚዲያ ተከታትላ ተደራሽ የምታደርግ መሆኑን ለማሳወቅ እንወዳለን። አበቃን። አብራችሁን ስለቆያችሁ እናመሰግናለን። እግዚአብሔር ለሀገራችንና ለሕዝባችን ሰላሙን ያምጣልን።